ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎችንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። በኮሎኔል ገመቹ አያና የክስ መዝገብ ስር ከተከሰሱ 20 የፖለቲካ እስረኞች መካከል ስምንቱ ተፈረደባቸው። በጸረ ሽብር ሕጉ ተከሰው ጉዳያቸውን ሲከታተሉ የቆዩት ስምንቱ የፖለቲካ እስረኞች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ባሳለፍነው ሳምንት በዋለው ችሎት ነበር የእስር ብይን የተሰጠባቸው። የፖለቲካ እስረኞቹ ጠበቃ ተስፋዬ መኮንን እንደገለጹት ከሆነ ከስምንቱ የፖለቲካ እስረኞች መካከል ሶስቱ ላይ የ6 ወር እስራት የተፈረደባቸው ሲሆን አምስቱ ደግሞ የ6 ዓመት ከ6 ወር እስር ብይን ተወስኖባቸዋል። በዚህም መሰረት ቶሌራ ዳጋ፣ ሌሊሳ ፍቃዱና ዳዊት ሙሉ የ6 ወር እስር ሲፈረድባቸው አብዲ ዳባ፣ መልካ ዊርቱ፣ አማኑኤል ቤከታ፣ ቢቂላ ገርባና ገዳ ሮባ ደግሞ የ6 ዓመት ከ6 ወር እስር ተፈርዶባቸዋል። ይህ በእንዲህ እንዳለ ኮሎኔል ገመቹ አያና በተከሰሱበት ክስ ሁሉ ፍርድ ቤት ነፃ እንደሆኑ በመግለጽ ከእስር እንዲፈቱ ብይን መስጠቱም ይታወሳል። ነገር ግን የፍርድ ቤት ትዕዛዝ ተጥሶ ኮሎኔል ገመቹ አያና በእስር እንዲቆዩ ከመደረጉ ባሻገር በፖሊስ ታፍነው ከተወሰዱ በኋላ የት እንደተወሰዱ እስካሁን ድረስ የታወቀ ነገር የለም። የኢትዮጵያ ፌዴራል መንግስት በምዕራብ ትግራይ ማለትም በሱዳን በኩል ለሰብአዊ እርዳታ እንዲከፈት የተጠየቀው መንገድ እንደማይቀበል አስታወቀ። ይህ በእንዲህ እንዳለ የህወሓት ከፍተኛ አመራር የሆኑት ጀነራል ጻድቃን ኃይላቸው ወደ አማራና ትግራይ ክልል በመግባት በመዋጋት ላይ የሚገኘው ወደ ክልሉ የሚገቡ የሰብአዊ እርዳታ መንገዶች እንዲከፈቱ ለማድረግ መሆኑን መጥቀሳቸው ይታወሳል። ተጨማሪ ዘገባ አለን። በምዕራብ ትግራይ ለሰብአዊ እርዳታ እንዲከፈት የተጠየቀው መንገድ የኢትዮጵያ ፌዴራላዊ መንግስት እንደማይቀበለው አስታወቀ። የኢትዮጵያ ብሔራዊ አደጋ ጊዜ ዝግጁነት ኮሚሽን ኮሚሽነር ምትኩ ካሳ ወደ ትግራይ ክልል ለሚወሰዱ የሰብአዊ እርዳታ የጅቡቲ መስመር በቂ ነው በማለት በቀጥታ በሱዳን በኩል የሰብአዊ እርዳታ ወደ ክልሉ እንዲገባ በሚል ምክንያት ምዕራባውያንና የተለያዩ ድርጅቶች የጠየቁት ጥያቄ ተቀባይነት የለውም ብለዋል። ኮሚሽነሩ መንግስት የጅቡቲ መንገድ በቂ ነው ብሎ ያምናል ያሉ ሲሆን በምዕራብ በኩል እንዲከፈት የቀረበው ጥያቄ ተቀባይነት የሌለው ነው ሲሉ መንግስት ውድቅ ማድረጉን ለሀገር ውስጥ ሚዲያዎች ተናግረዋል። ይህ በእንዲህ እንዳለ ከህወሓት ከፍተኛ አመራር መካከል አንዱ የሆኑት ጀነራል ጻድቃን ኃይላቸው ወደ አማራና ትግራይ ክልል በመግባት በመዋጋት ላይ የሚገኘው ወደ ክልሉ የሚገቡ የሰብአዊ እርዳታ መንገዶች እንዲከፈቱ ለማድረግ መሆኑን በመጥቀስ ይህንን በተኩስ አቁሙ ቅድመ ሁኔታዎች ውስጥ ማሳተፋቸውን በማንሳት ጠቁመዋል። በሌላ በኩል በኢትዮጵያ የዲሞክራሲ ግንባታ ሚኒስትር አቶ ዛዲግ አብርሃ የብልጽግና መንግስት ከህወሓት ጋር እንደማይደራደር በመግለጽ ከሳምንታት በኋላ ወደ ጦርነት ሊገቡ እንደሚችሉም ጠቁመዋል። በተያያዘ ዜና የብልጽግና መንግስት ሁለት የግብረ ሰናይ ድርጅቶች በትግራይ ክልል እንዳይሰሩ አገደ። የግብረ ሰናይ ድርጅቶቹ ለእገዳው ምክንያት በሆኑ ነገሮችና ዝርዝር ጉዳዮች ዙሪያ ባለስልጣናት አስቸኳይ ማብራሪያ እንዲሰጡ በመፈለግ ሂደት ላይ ነን ብለዋል። አሁንም ተጨማሪ ዘገባ አለን። የብልጽግና መንግስት በትግራይ ክልል የሰብአዊ ድጋፍ ሲያደርጉ የቆዩትን ሁለት የግብረሰናይ ድርጅቶችን እንቅስቃሴ ማገዱን ብሉምበርግ ዘግቧል። በግጭት አካባቢዎች ላሉ ሰዎች የጤና አገልግሎት ከሚሰጡት ጥቂት ልምድ ካላቸው ዓለም አቀፍ ተቋማት መካከል አንዱ የሆነው የድንበር የለሽ የሐኪሞች ቡድን ባለፈው ወር መጨረሻ የብልጽግና መንግስት ስራቸውን እንዲያቆሙ እንደነገራቸው ገልጸዋል። በተመሳሳይ መልኩ በኢትዮጵያ በስድስት ክልሎች ወደ 60 ሺህ ለሚጠጉ ሰዎች እርዳታ ሲያደርግ የቆየው የኖርዌው የስደተኞች ካውንስልም ተመሳሳይ ትዕዛዝ ተሰጥቶታል። ይህንን ጉዳይ አስመልክቶ የድንበር የለሽ የሐኪሞች ቡድን ማክሰኞ ዕለት ባወጣው መግለጫ ለእገዳው ምክንያት በሆኑ ነገሮችና ዝርዝር ጉዳዮች ዙሪያ ከባለስልጣናት አስቸኳይ ማብራሪያ በመፈለግ በሂደት ላይ ነን ብለዋል። ሁለቱ የግብረሰናይ ድርጅቶች የታገዱት በትግራይ ክልል በመቶ ሺዎች የሚቆጠሩ ሰዎች ለረሃብ አደጋ ተጋላጭ ይሆናሉ የሚለው ስጋት በለየበት ወቅት ነው። በመሆኑም የምግብ እርዳታ በአስቸኳይ የሚያስፈልግ ሲሆን የተባበሩት መንግስታት የህይወት አድን ጣልቃ ገብነት መጠነ ሰፊ መሆን እንዳለበትና ለችግሩ ተጋላጭ የሆኑ ሰዎች ያለምንም እንቅፋት እርዳታ እንዲያገኙ መንግስት ሁኔታዎችን ማመቻቸት አለበት ማለቱን የብሉምበርግ ዘገባ ያስታውሳል። ከቤንሻንጉል ጉሙዝ ክልል ከማሺ ዞን በሎ ጃንጋፋ ወረዳ ተፈናቅለው በኦሮሚያ ክልል ምስራቅ ወለጋ ዞን ሳሲጋ ወረዳ የሚገኙ ተፈናቃዮች ምቹ ባልሆነ ሁኔታ ሰፍረን እንገኛለን ማለታቸው ተዘገበ። በወረዳው የተለያዩ ቀበሌዎች ውስጥ ታጥቀው ከክልሉ ጸጥታ ኃይሎች ጋር በሚዋጉ ኃይሎች ምክንያት መፈናቀላቸውን የሚናገሩት ተፈናቃዮቹ በቂ ድጋፍ ባለማግኘታቸው ለችግር መጋለጣቸውንም ይናገራሉ። የክልሉ አደጋ ስጋት አመራር ኮሚሽን ከከማሺ የተለያዩ ወረዳዎች የተፈናቀሉ ሰዎች አጠቃላይ 95 ሺህ ሰዎች መሆናቸውን ጠቅሰው ድጋፍ እንዲደረግላቸው ከፌዴራል አደጋ ስጋት አመራር ኮሚሽን ጋር በመስራት ላይ እንደሚገኙም አስታውቋል። የምስራቅ ወለጋ ዞን አደጋ ስጋት አመራር ኮሚሽን ጽሕፈት ቤትም በበኩሉ ከወረዳው ለተፈናቀሉ ሰዎች ሰብአዊ ድጋፍ እየተደረገ መሆኑን ገልጸዋል። በመጨረሻም የሶማሌ ክልል መንግስት በክልሉ የምግብ ነክ ዋጋ ንረትን ለመከላከል ልዩ ልዩ ውሳኔዎችን ማሳለፉ ተዘግቧል። በክልሉ በአንድ ሳምንት ውስጥ የታየው ድንገተኛ የዋጋ ጭማሪ የብዙዎች መነጋገሪያ ሆኗል ሲል የዘገበው ቪኦኤ ነው። ዝርዝሩ እንደሚከተለው ወደ እናንተ እናደርሳለን። የሶማሌ ክልል መንግስት በክልሉ የምግብ ነክ ዋጋ ንረትን ለመከላከል ውሳኔዎችን ማሳለፉን ቪኦኤ ዘግቧል። ክልሉ ምግብ ነክ ሸቀጦችን የሚያስመጣና የሚያከፋፍል መንግስታዊ ተቋም ለማቋቋም መወሰኑም ተዘግቧል። የምጣኔ ሀብት ባለሙያ ግን ሀሳቡን አይደግፍም። በክልሉ በአንድ ዓመት ውስጥ የታየው ድንገተኛ የዋጋ ጭማሪ የብዙዎች መነጋገሪያ ሆኖ ሰንብቷል። የሶማሌ ክልል ባሳለፍነው አንድ ሳምንት በክልሉ የምግብ ነክ ሸቀጦች ዋጋ ከፍተኛ ጭማሪ መታየቱን ተከትሎ የዋጋ ንረቱን ለማረጋጋት ይጠቅማል ያላቸውን ውሳኔዎች ማሳለፉን አስታውቋል። የክልሉ የንግድና ኢንዱስትሪ ቢሮ ኃላፊ አቶ በሽር ሻፊ ክልሉ አራት አንኳር ውሳኔዎችን እንዳሳለፈ ነው ያሳወቁት። የክልሉ ምግብ ነክ ሸቀጦች በዋናነት ድንበር ተሻግሮ ካሉ ጎረቤት ሀገሮች የሚገዙ መሆናቸውን የገለጹት አቶ በሽር ይህንን በባንኮች በበቂ ሁኔታ እየቀረበ አይደለም ያሉትን የውጭ ምንዛሬ ክፍተት ለመድፈን በጥቁር ገበያ የዶላር አቅርቦት ላይ ጥገኛ እንደሆነና ለዚህም ባንኮችንና ሌሎች የገንዘብ ዝውውርና ምንዛሪ ተወካዮች ላይ ቁጥጥር ማድረግ እንደ አንድ እርምጃ መውሰዱን ነው የሚናገሩት። በዚህም በጥቁር ገበያ በአንድ ሳምንት ከ10 ብር በላይ ጭማሪ ያሳየው የዶላር ምንዛሪ ወደ ቀድሞ መመለስ መጀመሩን አቶ በሽር ተናግረዋል። ከጊዜያት ወዲህ በሀገሪቱ በተለይም በትላልቅ ከተሞች ማለትም እንደ ፊንፊኔ፣ ድሬዳዋና ሌሎች አካባቢዎች የዋጋ ንረቱ በ3 እጥፍ የጨመረ ሲሆን አሁን ላይ በሀገሪቱ ሙሉ በሙሉ ሊባል በሚችል ደረጃ የዋጋ ንረቱ መጨመሩን ነዋሪዎች ይናገራሉ። ከዚህም የተነሳ የኑሮ ሂደቱ ከእጅ ወደ አፍ ሆኗል ሲሉ ነዋሪዎች በተለያየ ጊዜ ቅሬታን ሲያስነሱ ይሰማል። ይህ ሆኖ ባለበት ሁኔታ ግን መንግስት ለጉዳዩ ትኩረት አለመስጠቱና መፍትሄ አለመፈለጉ በህብረተሰቡ ዘንድ ቅሬታን ጭሯል። ከሀገሪቱ የተለያዩ አካባቢዎች ያገኘናቸው መረጃዎች የእስካሁኖቹ ናቸው። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።